የኒቃቢስቷ ማስታወሻ ኢክራም አብዱ በወንድማችን ሰላሀዲን መሐመድ። ሂጃብ ለብሳ ወጥታ ኒቃብ ለብሳ የተመለሰችው ኢክራም አብዱ ትባላለች። የ23 ዓመት ወጣት ነች። በአረበኛ ቋንቋ ዲፕሎማ ያላት ሲሆን ዲግሪዋንም እየተማረች ትገኛለች። የህይወት ህልሟ ለሆነው ጋዜጠኝነት ጎን ለጎን በርትታ እየሰራች ነው። ኒቃብ የመልበስ ፍላጎቷ የጨመረው በሼኽ አህመድ አደም የተሰጠው እርሳለቱል ሂጃብ የሚል ኪታብ ኮርስ ነበር። ኒቃብ የመልበስ ጉጉቷ ከዛ ኮርስ በኋላ ቢጨምርም የምትማርበት ትምህርት ቤት በኒቃብ መማርን ቢከለክልስ የሚል ስጋቷ ሳትለብስ እንድትቆይ አድርጓታል። በሌላ ጎን social ተማሪ በመሆኗ የወደፊት የመማር ፍላጎቷ የሆኑት ጋዜጠኝነት እና political science ኒቃብ መልበስ በመወሰኗ በቀላሉ እንደማይሳኩላት ገብቷታል። ኢክራምን ላስጨነቋት ሁለቱም ነገሮች መፍትሄ አበጀችላቸው። ከበፊት ትምህርት ቤቷ በመቀየር አወሊያ ተመዘገበች። ለጋዜጠኝነቷም የሚያግዛትን አረበኛ ቋንቋ መማር መረጠች። በ19 ዓመቷ አወሊያ ኮሌጅ ምዝገባዋን እንደጨረሰች ኒቃቧን ለብሳ ወደ ቤት ተመለሰች። ለማንም አልተናገረችም፣ ማንንም አላማከረችም። ሂጃብ ለብሳ ወጥታ ኒቃብ ለብሳ ተመለሰች። ያኔ በቅርቧ ሰዎች ጫናዎች መጡ። ምነው በልጅነት ሳታገቢ፣ ምነው ትምህርት ሳትጨርሺ አይነት ነገር ይሏት ጀመር። በጣም ያስደነገጣት ግን ያሳደጓት ጎረቤቷ ትልቅ ሙሲባ እንደደረሰባት ነገር ሲያዩዋት ደንግጠው ኢና ሊላህ ብለው መቆጣታቸው ነበር። አባቷ ረሂመሁላህ በዙሪያዋ እነዚህ ጫናዎች ሲመጡ አስተዋሉና ልጄ ልማር ልቅራ ስትለኝ እሽ ብያለሁ፣ ልሰተር ስትለኝ ልከለክላት ነው ብለዋቸው ነገሩን ለኢክራም አቀለሉላት። እናቷም ከጥቂት ጊዜ በኋላ ኒቃብ ለበሱ። መንገድ ላይ ስድቦች የተለመዱ ናቸው ትላለች ኢክራም። በአንድ ወቅት ደግሞ ስለ መንግስት ምስረታ interview እየሰራች እያለ እንዲህ ለብሰሽ እንዴት ስለዚህ ጉዳይ ትሰሪያለሽ? በሙስሊም እህት ተብላለች። በተቃራኒው ደግሞ National ID ለማውጣት በሄደችበት ወቅት ፎቶ ስትነሳ በዙሪያዋ ብዙ ወንዶች በመኖራቸው ኒቃቧን ገልጣ ፎቶ መነሳቱ እንደምትቸገር የታዘበችው ሙስሊም ባለሙያ አይዞሽ አብሽር በማለት ዙሪያዋን ሸፍናላት ፎቶ እንድትነሳ አድርጋለች። አሁን ኒቃቢስቶች እየገጠማቸው ስላለው ፈተና እንዴት ቢወጡት እንደምትመክር ጠይቂያት ነበር። ሁልጊዜ አላህን ይበልጥ ለመታዘዝ በመሞከር ቁጥር ፈተናውን በዛው ልክ ይጨምራል። አሁን ላይ በኒቃብ ዙሪያ እየደረሱ ያሉ ጥቃቶችም ከዚህ የተለየ አይደለም፣ ትንኮሳም ናቸው ብዬ አስባለሁ። ይበልጥ ደግሞ በዚህ ወቅት ሊደግፈኝ ይገባል የምትለው ሙስሊም እንኳ አላህ ከአቅም በላይ አያስገድድም፣ ሱና ነው የሚሉ ምክንያቶችን በማምጣት ከአጥቂዎቿ በላይ ጎጂዎች ሆነዋል። ለእንደነዚህ አይነት ሰዎችም ጭምር ማስተላልፈው አመለካከታቸው ምንም ይሁን ምን የኒቃብ መነካት የኢስላም ጥቃት የመጀመሪያው በር መሆኑን ነው። ሁሉም እነዚህን ጥቃቶችና ትንኮሳዎች አንድ ሆኖ ሊያስቆም ቀይ መስመር መሆኑን ሊያስገነዝብ ይገባል። ኒቃብ የለበሰች እህትም ኒቃብን ከትምህርት፣ ከስራና ከተለያዩ ነገሮች በማስበለጥ ስም ሁሉን እርግፍ አድርጎ ከመቀመጥ መታገል፣ ሌሎችን አማራጮችን መፈለግ የተሻለ ይመስለኛል። መታገል ደግሞ ምንዳው የበለጠ ነው ብላ መልሳልኛለች። በመጨረሻም ኢክራም እንዲህ አለች። የአላህ ትዕዛዝ ርዝቅን አይከለክልም ቢያቀርበው እንጂ።